የከሃዲያን ፍርሃቶች። በአላህ የማያምኑ ከሃዲያን ከማንም በላይ በርካታ ስጋቶች አሉባቸው። ስሜታቸውን ከሌሎች ሰዎች ቢደብቁም ዘመን መከራን ይፈራሉ። ድህነትን፣ በሽታንና ሰዎችን ይፈራሉ። ይበልጥ የሚያስፈራቸው ግን ሞት የሚባለው ዓለም ነው። እንደ ተናካሽ አውሬ እንዳፈጠጠባቸው ያዩታል። ምንነቱ የማይታወቅ ፍጻሜ፣ አስፈሪ መሄጃ አድርገው ይቆጥሩታል። ኢብን መስየህ የተሰኘው ዕውቅ የሞራል ፈላስፋ እንዲህ ሲል ጽፏል። የሞት ፍርሃት የሚያገኘው እውነታውን የማያውቀውን ወይም ነፍሱ ከሞት በኋላ ምን እንደሚጠብቃት ግልጽ እውነታ የሌለውን ወይም በነፍስ ዘላለማዊነት የሚያምኑ ሰዎች እንደሚያስቡት አካሉ ከበሰበሰና ከፈራረሰ በኋላ የእርሱም ማንነት አብሮ የሚፈራርስ፣ ዓለም ህልውናው ቀጥሎ እርሱ ግን ጠፍቶ የሚቀር የሚመስለውን ወይም ደግሞ ሞት በህይወት ዘመኑ ካጋጠሙት በሽታዎች የተለየና የባሰ ህመም እንዳለው የሚገምተውን ወይም ከሞት በኋላ የከፋ ቅጣት እንደሚያገኘው የተጠራጠረውን ወይም ደግሞ ከሞት በኋላ ወዴት እንደሚወሰድ እንደሚጠብቀው ግራ የተጋባውን ወይም ትቶት የሚያልፈው ሀብትና ንብረት የሚያሳሳውንና የሚያሳስበውን ብቻ ነው። በእርግጥ እነዚህ ሁሉ ሐሳቦች ከንቱና ተጨባጭነት የሌላቸው ናቸው። በእርግጥም ተጨባጭነት የሌላቸው ጥርጣሬዎች ናቸው። ግና በአላህ የካዱ ሰዎች በእነዚህ ጥርጣሬዎች ውስጥ ይኖራሉ። እነዚህን ከንቱ አስተሳሰቦች እንደያዙም ይሞታሉ። በሕይወትና በሞት መካከልም በጭንቀት በፍርሃትና ባለመረጋጋት ሲታወኩ ይኖራሉ። በአንጻሩ ሙእሚን ግን ከማንም በላይ ፍርሃቱ አነስተኛ፣ ውስጠ ሰላሙና መረጋጋቱ የበዛ ሆኖ እናገኘዋለን። የዚህ ሰላም ምክንያቶች በቀጣይነት ተዳሰዋል። የሲሳይ ጉዳይ አያስጨንቀውም። ሲሳይ ወይም ሪዝቅ ያመልጠኛል ብሎ ሙእሚን አይሰጋም። ምክንያቱም አላህ የሪዝቅ ዋስትና ሰጥቶታልና። አላህ ቃሉን አያፈርስም፣ ባሪያውንም እንዲሁ አይተውም። ምድርን ለመኖሪያ ምቹም ፍራሽና ምንጣፍ አድርጎ ፈጥሯል። ከውስጧም በረከትን አስቀምጧል። ቀለቧንም መጥኗል። ለኑሮ አስፈላጊ የሆኑ ነገሮችን ከውስጧ አድርገዋል። ለባሮቹ የሪዝቅ ወይም ሲሳይ ዋስትና መስጠቱን ደግሞ ደግሞ ደጋግሞ በመሐላ አጽንቶ ቃል ገብቷል። የማይሰስትና ሲበዛ ቸር፣ ምንም ነገር የማይሳነውና ኃያል፣ የማይቀልድና የማያፌዝ ፍጹም ጥበበኛ የሆነው አምላክ ቃል ኪዳን የጌታ የቀነ ቀጠሮ እውነት ነውና። አልካህፍ 98። በሌላም የቁርአን አንቀጽ የሚከተለው ሰፍሯል። ይህ የአላህ የተስፋ ቃል ነው። አላህ ቃል ኪዳኑን አያፈርስም፣ ግና ብዙዎቹ ሰዎች ይህን አያውቁም። አሩም 6። በሌላም የቁርአን አንቀጽ የሚከተለው ሰፍሯል። አላህ ሲሳይን ለጋሽ የብርቱም ኃይል ባለቤት ነውና። አዛሪያት 58። ሲሳያችሁም ቃል የተገባላችሁም ውድቀት ወይም ስኬት በሰማይ ውስጥ ነው። በሰማይና በምድር ጌታ እምላለሁ። ይህ ቃል እርስ በርስ መነጋገራቸው እውነት የሆነውን ያህል እውነት ነው። አዛሪያት ከ22 እስከ 23። ምድር ላይ አንድም ሕይወት ያላት ፍጡር የለችም ሲሳይዋ ከአላህ ዘንድ ቢሆን እንጂ። ሁድ 6። ሲሳያቸውን መሸከም የማይችሉ እንስሳት እጅግ በጣም ብዙ ናቸው። ለእነርሱም ሆነ ለእናንተ ሲሳይን የሚለግሳችሁ አላህ ነው። አልአንከቡት 30። በእነዚህ ዋስትናዎች ሰበብ ሙእሚን ለሪዝቁ ተማምኖ አላህ በረሃብ እንደማያጠፋው ተረጋግቶ ይኖራል። ጎጆ ውስጥ ያለችን ወፍ፣ በረሃ ላይ ያለን አውሬ፣ ባህር ውስጥ ያለን አሳ፣ ጉድጓድ ውስጥ ያለን ትል የሚቀልብ አምላክ። ሙእሚን ለእምነቱ በሚያደርገው ትግል ሞትን በመሻት ነፍሱን በመዳፉ ተሸክሞ ነፍስ የሚያውቁ ሕፃናትን ያለ እህልና ውሃ ትቶ ወደ ጦር ግንባር ሲዘምት ስለ እነርሱ ቅጣት ስጋት አይሰማውም ነበር። ከእርሱ በበለጠ ስለሚያዝንላቸውና ለሚንከባከባቸው አዛኝ አምላክ ትቷቸው እንደሄደ ነበር የሚሰማው። ሚስትም ወደ ጦርነት የሄደ ባሏን አስመልክታ እንዲህ ትል ነበር፣ ተመጋቢ እንጂ መጋቢ ሆኖ አላውቀውም። ተመጋቢው ባል ቢሄድ መጋቢው አምላክ አለ። ሱብሃን።
ሙእሚን የዕድሜ ጉዳይ አያስጨንቀውም። ሙእሚን በዕድሜው ጉዳይም ይተማመናል። አላህ ዕድሜውን እንደወሰነለት የሚኖርባቸውን ቀናት፣ የሚተነፍሳቸውን ትንፋሾች ቁጥር እንደገደበለት ያውቀዋል። ከዚህ ገደብ ሊያሳልፈውም ሆነ ሊቀንስበት የሚችል ምንም ኃይል እንደሌለም ይረዳል። ያ ቀነ ቀጠሯቸው በደረሰ ጊዜ ለቅጽበት እንኳን እንዲቀደሙ ወይም እንዲዘገዩ አይደረግም። አልአዕራፍ 34። አላህ አንዲትን ነፍስ የሞት ቀጠሯ በደረሰ ጊዜ ለቅጽበት ያህል እንኳ ፈጽሞ አያቆያትም። አልሙናፊቁን 11። የአላህ ወሰን ቀጠሮ በመጣ ጊዜ ቅንጣት እንዲዘገይ አይደረግም። የምታውቁ ብትሆኑ ኖሮ ለፈቃዳችሁ ባደራችሁ ነበር። ኖህ 4። ማንም ረዥም ዕድሜ አይኖርም ወይም በአጭሩ አይቀጭም፣ የዕድሜው ልኬት መዝገብ ውስጥ የሰፈረ ቢሆን እንጂ። አላህ የሁሉንም ነገር ዕድሜ እንደወሰነ እያንዳንዷ ነፍስ የትና መቼ እንደምትሞትም መዝግቦ እንዳስቀመጠው ሙእሚን በጽኑ ያምናል። ይህ እምነቱ ስለ ሕይወትና ሞት እያሰበ እንዳይጨነቅ ገላግሎታል። ሙእሚን በዕድሜውም በቀለቡም ጉዳይ ያለው ይህ እምነቱ ውስጣዊ ሰላምን ይሰጠዋል፣ መረጋጋትን ያጎናጽፈዋል። ሕይወትንና ከውስጧ የሚገኘውን ግፍና አምባገነንነት በድፍረት ለመጋፈጥም ጉልበት እንዲኖረው ያደርጋል። ሐጃጅ የተባለው አምባገነን መሪ ሰዕድ ቢን ጁበይር የተሰኙትን አሊም በግድያ ባስፈራራቸው ጊዜ እንዲህ ሲሉ መለሱለት። ሞትና ሕይወት በአንተ እጅ መሆኑን ባውቅ ኖሮ ከአንተ ውጭ ሌላ አምላክ አላመልክም ነበር። አጂብ። ሙእሚን ሞትን አይፈራም። ሙእሚን ሞትን እየፈራ መራራ ጽዋዋን እየሰጋ አይኖርም። ሞት የማይቀር ጎብኝ ነው። መምጣቱ የማይጠረጠር እንግዳ ነው። ፍርሃት አያስቀረውም፣ ጭንቀት አይከላከለውም፣ ስጋትም አይበግረውም። ያ የምትሸሹት ሞት ያገኛችኋል። አልጁሙዓ 8። የትም ቦታ ብትሆኑ፣ ሌላው ቀርቶ ከጠንካራ ሕንጻዎች ውስጥ ብትሆኑ ብትደበቁ እንኳ ሞት ያገኛችኋል። አኒሳ 78። ከቤቶቻችሁ ውስጥ ብትሆኑ እንኳ እነዚያ ሞት የተጻፈባቸው ወደ መሞቻቸው በመጡ ነበር በላቸው። አልኢምራን 154። ሞት ከእርሱ በፊት የነበሩ ታላላቅ ሰብዕናዎች፣ ነቢያት፣ እውነተኞች፣ ሸሂዶችና በጎ ሰዎች ያለፉበት ጎዳና መሆኑ ስለ እርሱ ያለውን እይታ ያቀልለታል። እነርሱ በተጓዙበት መጓዝ፣ የእነርሱን ዱካ መከተል አያሰጋም። ሞት ኢምንት እስኪሆን የገዘፈ፣ እስኪለሰልስ የሻከረ፣ ሁሉንም ሰዎች የሚያገኝ ፈተና ነው። ሁሉንም የሚመለከት ፈተና አይከብድም። በተጨማሪም ሙእሚን የዚህች ዓለም ጸጋ ኢምንት በመሆኑ ቢለያት የሚያዝንላትና የሚሳሳላት አይነት አይደለም። ሞት ወደ ዘለዓለማዊ ጸጋ መሸጋገሪያ ድልድይ መሆኑን እያወቀ ስለምን ይፍራው? አላህ በቁርአኑ የሚከተለውን አስፍሯል። በገንዘቦቻችሁም በነፍሶቻችሁም ትፈተናላችሁ። ከነዚያ ከናንተ በፊት መጽሐፍ ከተላከላቸውና ከአጋሪዎችም በርካታ መጥፎ ነገሮችን ትሰማላችሁ። ከታገሳችሁና አላህን ከፈራችሁ ይህ ድርጊታችሁ ከታላላቅ ክንውኖች ይፈረጃል። አልኢምራን 185። የዚህች ዓለም ጸጋዎች ኢምንት ናቸው። መጪው ዓለም አላህን ለፈሩ ሰዎች በላጭ ነው። ቅንጣት በደል አይደርስባችሁም በላቸው። አኒሳ 77። ሞት ጠፍቶና ከስሞ መቅረት አይደለም፣ ከአንድ የህይወት እርከን ወደ ሌላ መሸጋገር እንጂ። በሐዲስ የሚከተለው ተላልፏል። እናንተ ዘላለም ለመኖር ተፈጥራችኋል። አንድ አገር ወደ ሌላ ሀገር ነው የምትዘዋወሩት። ሞት ማለት በመቃብር ዓለም ውስጥ የአካልን ጎጆ ማራገፍና በዳግም መቀስቀስ ወቅት ተመልሶ ወደዚህ ጎጆ መግባት ማለት ነው።
ጀላሉዲን አሩሚ የሞትን ምስጢር ከዘላለማዊ ሕይወት በፊት አካል የመፈራረሱን ጥበብ ሲገልጹ እንዲህ ብለዋል። መታነጽ የሚኖረው ከፈራረሱ በኋላ ነው። ምድር ውስጥ የተቀበረ ውድ ሀብት የሚገኘው ምድርን ከቆፈሩ በኋላ ነው። ቤት ሲፈርስ ካየህ እንደገና የማነጽ ሐሳብ መኖሩን እወቅ። ቤቱ የፈረሰው አንድም ከስሩ የተቀበረ ሀብት ኖሮ ለማውጣት አሊያም እንደገና ውብና ጠንካራ አድርጎ ለማነጽ በመታሰቡ ነው። ውድ አድማጮቻችን፣ የዛሬ ካነበብነው ይህን ይመስል ነበር። ቀጣይ በሌላ ርዕስ እንመለሳለን። መልካም ጊዜ።